የጋዛውና የእስራኤሉ ትንቅንቅ ቀጥሏል። በእስራኤሉ ጠቅላይ ሚኒስትር ኔታንያሁ ቤት ፊት ለፊት የተገኙ በርካታ ተቃዋሚዎች ጠቅላይ ሚኒስትሩ ስልጣናቸውን እንዲለቁና እጃቸውን ለፖሊስ እንዲሰጡ በመጠየቅ አዳሩን ሙሉ ከባድ ተቃውሞ እያካሄዱ አድረዋል።
הדם על הידיים של הנאשם! הדם על הידיים של הנאשם!
ምን ይሄ ብቻ፣ የፈሪ ዱላ እያሳረፉ ከ4000 በላይ ህፃናትን የቦምብ ሰለባ ያደረጉት ኔታንያሁ ዓለም በሙሉ ተነስቶባቸዋል። የእስራኤል መንግስት በጋዛ ላይ ባደረሰው ፋታ የለሽ የቦምብ ጥቃት በርካታ ህፃናትን በመግደሉ የተበሳጩ ፈረንሳዊ ተቃዋሚዎች ተቀጣጣይና የሚፈነዱ ርችቶችን ይዘው ወደ አደባባይ ወጥተው አድረዋል። እስራኤል በፈጸመችው ጥቃት በጋዛ የሚገኘው የቱርክ ሆስፒታል ላይም ከፍተኛ ጉዳት ደርሷል። የጋዛው እሳት ከቁጥጥር ውጭ ሆኗል። ሐማስ ሲጠበቅ ከሶሪያና ኢራቅ ለአሜሪካ ጦር ያልተመለሰ ከባድ ጥቃት ተፈጽሟል። 170 ሺህ እግረኛ ጦሩን አስከትሎ ወደ ሰሜን ጋዛ እሳት እያዘነበ የገባው የእስራኤል ጦር አንድ ወሳኝ ኮማንደር የሞተበት የሞት ሽረት ውጊያ አድርጓል። እስራኤልን አግዛለሁ ብሎ የገባው የአሜሪካ ጦር ሶሪያ ላይ ዳግም ከባድ የድሮን ጥቃት ተፈጽሞበታል። በዚህ መሃል ሶሪያ ላይ ምረት የለሹን ኤስ 300 የአየር መቃወሚያ ደግኖ አንዳች ስህተት የሚጠባበቀው አጅሬው ቭላድሚር ፑቲን አሜሪካ መሩ ኔቶን በቁም ያደረቁ መርዶዎችን ይዞ ቴልአቪቭ ላይ ከተፍ ብሏል። የሩሲያ ጦር አገር አማን ብለው ክሪሚያ ሰማይ ላይ ሲከንፉ የነበሩ አንድ ሱኮይ ተዋጊ ጀትና አንድ ሚግ ተዋጊ ጀቶችን ከሰማይ ወደ ምድር እንደ ጅራፍ አጩሆ ዶግ አመድ ማድረጉን አሳውቋል። ሐማስም ወደ እስራኤል የሮኬትና ሚሳይል ዶፉን ከማዝነብ ለደቂቃም አላረፈም። የሐማስ ቃሳም ብርጌድ ለመላው የአረብ ሀገራት ህብረት እናንተ ፈሪዎች ህብረት የላችሁም፣ ፍልስጤም ሲያልቅ ቁጭ ብላችሁ እያያችሁ ነው የሚል ጥሪን በቪዲዮ ቀርጾ ለቆ ሂንዱስታን ታይምስ በሰበር ዜና አስተጋብቶታል። የቱርኩ መሪ ኤርዶጋን የሞት ሽረቷ ቀን ስትደርስ የእስራኤል ጦር አሁንስ ይበቃሃል ብሎ አንካራ ላይ ክተት ማለቱ ሌላ ትኩሳት ሆኗል። የእስራኤል ጦር የትኛውም ምድራዊ ኃይል ሐማስን ከማጥፋት አይታደገውም ብሎ ከ100 በላይ እሳት የላሱ ተዋጊ ጀቶችን በሰማይ አዝምቶ ጋዛን በእሳት አሎሎ እያነደዳት ነው። በመጨረሻም ዓለምን ዱዳ የሚያደርግ ጥቃት ሊፈጸም መሆኑም ተሰምቷል። የእስራኤል አየር ኃይል ሳተላይት ሊመታ መሆኑን ጭልፊቱ የሩሲያ ዜና ጣቢያ አስደንጋጩን ዜና ሾልኳል። ሐማስ ሩሲያውያንን ብቻ ምንም ሳይሆኑ እንዲወጡ እየሰራው ነው ሲል ለሩሲያና ፑቲን ያለውን አክብሮት አሳውቋል። በሌላ በኩል የኢራኑ አያቶላ አሁን ጽዮናዊቷ እስራኤል ላይ ሁላችንም ጥቃት የምንከፍትበት ቀዩ መስመር ተረግጧል፣ ጊዜውም ደርሷል ብለው ያበጠውን አፈንድተውት ከተፍ ብለዋል። በዚህ መሃል ከወደ ሩሲያ አንድ አስገራሚ ዜና ሾልኮ ወጥቷል። አንድ የሩሲያ እውቅ የሃይፐርሶኒክ ሚሳይል ሳይንቲስት የሩሲያ ሚስጥራዊና አሜሪካና አጋሮቿ ብለውት ብለውት መስራት ያቃታቸውን የመሳሪያ ቴክኖሎጂ ቀመር አሾልኮ መስጠቱ ተደርሶበት ፑቲን በሀገር ክህደት ወደ ጨለመው እስር ቤት መላካቸው ታውቋል። እስራኤል ጋዛን ወደ ፍርስራሽነት ስትቀይር መሰረተ ልማቶች ወድመዋል። በዚህ ሰብአዊ በሆነ የቦምብ ድብደባ መብራትና ውሃ ብቻም ሳይሆን ምንም አይነት የኢንተርኔት አገልግሎት እንዳይሰራ በመደረጉም መኖሪያቸው ፈርሶና በግዳጅ እንዲፈናቀሉ የተደረጉ በመቶ ሺህ የሚቆጠሩ ፍልስጤማውያን የእርዳታ ያለህ እያሉ ነው። የዓለማችን ልዕለ ኃያሏ ሀገር አሜሪካ የጦር መሳሪያ ንግድ እንዳይካሄድ ማገዷን የሀገሪቱ ንግድ ሚኒስቴር አስታውቋል። ከአሜሪካ የጦር መሳሪያ ፋብሪካዎች ለሀገር ውስጥና ሌሎች ሀገራት የጦር መሳሪያዎችን በመላክ ንግድ የተሰማሩ ግለሰቦችና ተቋማት በውሳኔው ማዘናቸውን አስታውቀዋል። የአገሪቱ ንግድ ሚኒስቴር የጦር መሳሪያ እገዳው ዩክሬንና እስራኤልን እንደማይመለከት ግን ገልጿል። እንደ ሰደድ እሳት የሁሉንም ሀገር እያዳረሰ በርካታ ንጹሐንን በገፍ እያረገፈ ካለው የሐማስ እስራኤል ትንቅንቅ አሁን የተሰሙትን በርካታ መረጃዎችን ይዘናል። የአዲስ ንጋት ቤተሰብ ያልሆናችሁ subscribe በማድረግ ተቀላቀሉን። Like ማድረግም ሆነ አስተያየት መስጠት አይረሳ እያልን ወደ መረጃዎቹ አለፍን። መልካም ቆይታም። ጋዛና ሂሮሺማ ሁለቱም በአሜሪካውያን እጅ የተፈጸሙ የንጹሃን የደም ምድር ናቸው። እስራኤል 680 የጦር ጀቶች አሏት። ሁሉም በሚባል መልኩ አሜሪካ ሰርታ ያስረከበቻት ነው። ከነዚህ ውስጥ 360 የሚሆኑት ኃያሎቹ የአሜሪካ F-16 የጦር ጀቶች ናቸው። 36 የሚሆኑት ደግሞ ከራዳር እይታ ውጭ መብረር የሚችሉትና የየትኛውንም ሀገር ድንበር ጥሰው ሲገቡ የማይታዩት F-35 የጦር ጀቶች ናቸው። ሁሉም አሜሪካ ሰራሽ ናቸው። በዚያ ላይ 2200 ታንኮች አሏት። አብዛኛው ከአሜሪካ የተገኙ ናቸው። አሜሪካ እስራኤልን ከሐማስ ትከላከልበት ዘንድ Iron Dome የተሰኘውን የአየር መከላከያም አስታጥቃለች። እስራኤል ከ500 ሺህ በላይ እግረኛ ጦርም አላት። ወታደራዊ በጀቷ 24 ቢሊዮን ዶላር ሲሆን ከዚህ ውስጥ 4 ቢሊዮን ዶላሩ በአሜሪካ ይሸፈናል። ፍልስጤማውያን የሚታገሉት ከዚች የአሜሪካና የእንግሊዝ ልጅ ጋር ነው። እስራኤልን ማጥቃትም ሆነ መደብደብ ለኢራንም ሆነ ለሌሎች የእስራኤል ጠላቶች በጣም የሚያስፈራ ሆኖ አይደለም። ዋናው ፈተና አሜሪካ ከጀርባ መሰለፏ ነው። ጠላት ኃያል ነው ተብሎ ሙቶ አይጠበቅምና ፍልስጤማውያን በጽናት እየታገሉ ነው። ይሄው ለ23 ቀን ገትረው ይዘዋታል። ባለቤቷን የተማመነች በግ እንዲሉ እስራኤልም ጌታዋን አሜሪካን ተማምና በብሪቷ ቀጥላለች። ፍልስጤሞችም እየታገሉና በጽናት እየተዋደቁ ይገኛሉ። አሁን ሐማስና እስራኤል ሰሜን ጋዛ ላይ ከባድ ውጊያ እየተዋጉ ነው። የእስራኤል ጦር ለመግባት፣ ሐማስ ደግሞ ላለማስገባት የሚደረግ የሞት ሽረት ትንቅንቅም። በጦርነቱ ሐማስ በርካታ የእስራኤል ወታደሮችን መግደሉን አሳውቋል። በርካታ ታንኮችንም አውድሟል። እስራኤል በበኩሏ በሰጠችው መግለጫ አንድ ከፍተኛ የጦር መኮንኗ በከፍተኛ ሁኔታ መቁሰሉን አስታውቃለች። ሂዝቦላህ ዛሬ በተከታታይ እስራኤልን በሚሳኤል ሲደበድብም አምሽቷል። በሂዝቦላህ ጥቃትም በእስራኤል መኖሪያ ቤቶች ላይ ከፍተኛ ፍንዳታና ቃጠሎ ተከስቷል። ሂዝቦላህ 10 የሚሳኤል ጥቃት የፈጸመ ሲሆን የእስራኤል የጦር ሰፈሮችን ማጥቃቱን አስታውቋል። የዛሬው የሂዝቦላህ ጥቃት ጋሊሌን፣ ናሃሪያና ኪሪያት ሺሞና የተሰኙ የእስራኤል ቦታዎችን ያጠቃለለ ነበር። እስራኤል ከሂዝቦላህ ጋር ሙሉ ጦርነት ላለማድረግና ከሐማስ ጋር ብቻ ለመዋጋት እየጣረች ቢሆንም ሄዝቦላህ ግን እስራኤል በፍልስጤማውያን ላይ የምታደርገውን ወረራ እስካላቆመች ድረስ ጦርነቱ የማይቀር ነው፣ ጋዛ እየነደደች ሳለ እኛ እጃችንን አጣጥፈን አንቀመጥም ብሏል። እናም ቡድኑ ተከታታይ ጥቃቶችን መፈጸሙን ቀጥሏል። እስራኤል በበኩሏ ሂዝቦላህ ከዚህ ድርጊቱ የማይታቀብ ከሆነ አጸፋውን ለመውሰድ አታመነታም በማለት በመከላከያ ሚኒስትር ቃል አቀባይዋ በኩል አስታውቃለች። እስራኤል በሁለቱም ግንባር እዋጋለሁም ብላለች። ይህንን ደግሞ አሜሪካ በፍጹም የማትፈልገው ነው። ኔታንያሁ ጦርነቱ እጅግ ፈታኝ ነው፣ ረጅም ጊዜም ይወስዳል ብለዋል። የኢራኑ ፕሬዝዳንት ሰኢድ ኢብራሂም ራይሲን ይህ የእስራኤል ጦር ዛሬ የደረሰበት ሽንፈት ከመጀመሪያው የሐማስ ጥቃት በኋላ ሁለተኛው ድል ነው ብለዋል። እስራኤል በበኩሏ ለደረሰባት ወታደራዊ ኪሳራ ኢራንን ተጠያቂ አድርጋለች። በጦር መሳሪያና በወታደራዊ ስምሪት የኢራን እጅ ነው ሐማስን ያፈረጠመው በማለት እየወቀሰች ነው። በሌላ በኩል ከየመን ሁቲዎች የተተኮሱ በርካታ ሮኬቶች በደቡብ እስራኤል የኢላት ከተማን ማደባየታቸው ተዘግቧል። በቀይ ባህር የሚገኙ የአሜሪካ መርከቦች የሀውቲ ሚሳኤሎችን መጥለፍ እንዳልቻሉ የእስራኤል ሚዲያዎች ዘግበዋል። በጥቂት ደቂቃዎች ልዩነት ውስጥ የእስራኤል የአየር መከላከያ እነሱን ለመጥለፍ ጥረት ቢያደርጉም አልተሳካላቸውም። የፍልስጤምና የእስራኤል ግጭትን የሚከታተሉ የአረብ የመንግስታዊ የቴሌቪዥን ቻናሎች ሁኔታውን አስመልክተው ከየመን የተተኮሱት ሚሳኤሎች እስከ ዛሬ በእስራኤል ላይ ከተወረወሩት ሁሉ በጣም ኃይለኛ ሚሳኤሎች ናቸው ሲሉ ዘግበዋል። ጦርነቱ በርትቷል። ጫናውም እስራኤል ላይ አርፏል። የእስራኤል ባለስልጣናት ተከፋፍለው ሲወቃቀሱ ውለዋል። ቤንያሚን ኔታንያሁ ለዚህ የእስራኤል መዋረድ የሀገሪቱን ጦር ተጠያቂ የሚያደርግ ጽሑፍ ትዊተር ላይ ለጥፈው ውግዘት ሲበዛባቸው ወዲያውኑ አጥፍተውታል። አሁን ቤንያሚን የእጃቸውን ሊያገኙ ይመስላል። አዳሩን በሙሉ በመኖሪያቸው ፊት ለፊት የተገኙ ተቃዋሚዎች ጠቅላይ ሚኒስትሩ ስልጣናቸውን እንዲለቁና እጃቸውን ለፖሊስ እንዲሰጡ በመጠየቅ አዳሩን ሙሉ ተቃውሞ እያካሄዱ አድረዋል። ምን ይሄ ብቻ፣ የፈሪ ዱላ እያሳረፉ ከ4000 በላይ ህፃናትን የቦምብ ሰለባ ያደረጉት ኔታንያሁ ዓለም በሙሉ ተነስቶባቸዋል። የእስራኤል መንግስት በጋዛ ላይ ባደረሰው ፋታ የለሽ የቦምብ ጥቃት በርካታ ህፃናትን በመግደሉ የተበሳጩ ፈረንሳዊ ተቃዋሚዎች ተቀጣጣይና የሚፈነዱ ርችቶችን ይዘው ወደ አደባባይ ወጥተው አድረዋል። እስካሁን ለፍልስጤማውያን መላው ነፃው ዓለም ከኤዥያ እስከ አውሮፓ ድጋፉን በከፍተኛ ሁኔታ እያሳየ ነው።
የምዕራባውያን ገረድ የሆኑት የአረብ ሀገራት ሲቀሩ ከአውስትራሊያ እስከ አሜሪካ ከተሞች፣ ከለንደን እስከ ኢስታንቡል፣ ከስዊድን እስከ ግሪክ፣ ከደቡብ ኮሪያ እስከ አይርላንድ፣ ከስፔን እስከ ኢራን፣ ከሊባኖስ እስከ ፓኪስታን፣ ከኢንዶኔዥያ እስከ ማሌዥያ በመላው ዓለም የሚገኙ ፍትህ ወዳድ ህዝቦች ለፍልስጤሞች ያላቸውን አጋርነት በአደባባይ በነቂስ ወጥተው እያሳዩ ነው። ጎዳናዎችና አደባባዮች የእስራኤልን ጭካኔ በሚያወግዙና የፍልስጤሞችን ነጻነት በሚዘምሩ ህዝቦች እየተጥለቀለቁ ነው። የስፔንና የስኮትላንድ የክለብ ስቴዲየሞችም የፍልስጤማውያን ድምጾች ማስተጋቢያ መድረኮች ሆነው እስራኤልና አጋሮቿን ጫና ውስጥ ከተዋል። ይህ ሁሉ ሲሆን ግን አብዛኛው የአረብ ህዝብ ሌላ ዓለም ላይ ነው ያለው። እንኳን ወንድሞቻቸው እየሞቱ ይቅርና፣ እንኳን መስጅዶች እየወደሙ ይቅርና ጥምጣማቸው ከላያቸው ላይ የወደቀባቸው እንኳን አልመሰላቸውም። ክቡራን የአዲስ ንጋት ቤተሰቦች፣ እኔም ለሰዓቱ የመራረጥኩላችሁ መረጃዎች የእስካሁኖቹ ነበሩ። ከሰዓታት በኋላ በሌሎች ጥንቅሮች ተመልሰን እስከምንገናኝ በያለንበት ቸር ያቆየን።